ያስረግዝልሻል። አንቺን አስረገዘ፣ የ6 ወር ልጅ አሳቀፈ። ሄዶ እዛ ጋር ኢክራም ተብዬዋን ያስረግዛል። ኢክራም ስታረግዝለት ደግሞ ኢክራምን ጥሎ ደግሞ ሄዶ አንዷን ሳዳ የምትባሏን ያስረግዛል። ከዛ ሰሚራ፣ ከዛ ሰናይት፣ ከዛ መቅደስ እያለ እንደ ሳምራዊት 18 ልጅ ይወልዳል እዚህ ሀገር ላይ።
አንድ ወንድ ልጅ ሶስት ሴትን በአንድ ያስረግዞ ለራሱ መቀመጫ መሄጃ ሳይኖረው፣ የወጪ ሳይኖረው፣ የቤት ኪራይ እንኳን መክፈል ሳይችል ከሰው ጋር ጥገኛ ሆኖ፣ ከሴት ላይ ጥገኛ ሆኖ ተቀምጦ ይህንን ሁሉ ነገር
አሊ አሁን እንደሚባለው አንደኛይቱን ያው አስረግዞ አስወልዷል። የ6 ወር ልጅ አስይዟል። ኢክራም ተብዬዋን ደግሞ አሁን አስረግዟል። እና አሊን የሚመስለኝ ነገር በቁንጅና ይመስለኛል የቀረባችሁት።
አሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ከእናንተ አንቺ ግን አንድ ሁለት ዓመት ትሰሪያለሽ ወይም እንደመጣሽ ቤቱ ሳይመች ሲቀር ኢጃዛ ቤት ትይዣለሽ። ካገኘሽ ወንድ ሁሉ መዝረክረክ፣ መተኛት። ከዛ በኋላ አያችሁ፣ ይሄ የአሊ የተባለው ልጅ ጉዳይ ነው የእናንተን የሚገጥማችሁ ማለት ነው። አሁን አንድ ችቷን አስረግዞ የ6 ወር ልጅ አለው። በመቀጠል የ6 ወር ልጅ እንዳለው እያወቀች ያቺም ደግሞ ሁለተኛ በሱ ላይ አርግዛ የገዛ ከ6 4 ዓመት ሙሉ አብሯት የቆየውን ሚስቱን እኔ አርግዣለሁ አንቺ ውጭልኝ። አሁንም ሶስተኛውን እቺንም አስረግዞ አሁንም ሶስተኛውን። እኔ ምንድን ነው የምትሉት? ምንድን ነው? እና እባካችሁ እባካችሁ አንድ ሰው ስራ ሳይኖረው እንዴት ነው ይህንን ሁሉ ማደራበስ የሚችለው? ሶስት ሴቶችን በአንዴ ማስረገዝ፣ ለዛውም ዱባይ በተከበረው በአረብ ሀገር፣ ደግሞ ከእሷም ጋር ቁጭ ብሎ ሌላ አስረግዞ እሷን መቀጥቀጥ፣ እሷን መደብደብ። አንቺ ጀግና ከሆንሽ እሱን በአንድ ሰከንድ ውስጥ ማሳዝ ትቻለሽ። ህግ አለበት ሀገር እኮ ነው ያልሽው። ምንድን ነው? የራስሽን ህይወት ምሪ፣ የራስሽን ህይወት ቀጥይ እንጂ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና ያለውን ነገር ያው ጓደኛ ይነግራችኋለች። ዛሬ የመጣ ነው ያው ባሊ ነው የመጣ ነው ዛሬ። እና አሊ አሁን እንደሚባለው አንደኛይቱን ያው አስረግዞ አስወልዷል። የ6 ወር ልጅ አስይዟል። ኢክራም ተብዬዋን ደግሞ አሁን አስረግዟል። እና አሊን የሚመስለኝ ነገር በቁንጅና ይመስለኛል የቀረባችሁት።
ቆንጅና እራት መተዳደሪያው።
ቁንጅና ከላይ ነው የሚታየው። የሰው ልጅ እኮ ልቡን ያው ከፍተን አናየውም፣ ግን ቁንጅና አይታችሁ ይመስለኛል አሊን። ዋናው ለሰው ልጅ ቁንጅና አይደለም፣ ሂለና መተዳደሪያው ዋናው ቁንጅናው አይደለም። ቁንጅናው ሰርቶ እንደዚህ ብሎ የሚያበላን ነገር የለም። እና አሁን ኢክራምም ከኋላ ነው የገባች። ኢክራም አሁን ሁሉን ነገር ታውቃለች። ይቺ ልጅ እየተጎዳች እያየች፣ እህቷ እንደዚህ እየሆነች እያየች ነገ ለእሷ ህይወት ምን ሊሰጣት ነው? አንድ ሰው ሲወጣ ለአላማ ነው የሚወጣ። አላማችሁን ትታችሁ ኢጃዛ ቤት ትሄዳላችሁ። ኢጃዛ ቤት ደግሞ ይሄ ቆንጆ ነው፣ ይሄ እንደዚህ ነው እያላችሁ አንድ ቀን ሁለት ቀን ስትላመዱ ሁለተኛ ቀን ላይ አልጋ ላይ ምኝታ ይመጣል። እና አረ እንደው ከዚህ ሁላ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ወላሂ።
እና እባካችሁ ሴት ልጅ ሆናችሁ እንደዚህ እንዳትፈተኑ በአላህ። እናንተ ነገ ቀን ህይወት አላችሁ፣ ቤት አላችሁ፣ ቤተሰብ አላችሁ። የምትወልዷቸው ልጆች ህይወት ይጠብቃችኋል። ወተት ይፈልጋሉ፣ ዳይፈር ይፈልጋሉ፣ የእናትነት እንክብካቤን ይፈልጋሉ፣ የአባትን እንክብካቤ ይፈልጋሉ፣ የአባትን ሽታ፣ የእናትን ጠረን ይፈልጋሉ፣ የአባትን ጠረን ይፈልጋሉ። ልጅ እኮ ዝም ብሎ አይደለም ተረግዞ የሚወለደው። ደግሞ መሰለን አግብታችሁ በጋብቻ ቢሆን ኖሮ እሺ ውለዱ ይሁን፣ ያለ ጋብቻ አስቡት። ከምታደርጉት በፊት ይሄ ነገር ምን ላይ ይወስደኛል፣ በምን ይጥለኛል፣ እንዴት ነው? አንድ ወንድ ልጅ ሶስት ሴትን በአንድ ያስረግዞ ለራሱ መቀመጫ መሄጃ ሳይኖረው፣ የወጪ ሳይኖረው፣ የቤት ኪራይ እንኳን መክፈል ሳይችል ከሰው ጋር ጥገኛ ሆኖ፣ ከሴት ላይ ጥገኛ ሆኖ ተቀምጦ ይህንን ሁሉ ነገር ሲያደርግ አይታችሁ ዝም የምትሉ እውነት እናንተ ራሳችሁ በጣም ትገርማላችሁ፣ በጣም ታሳዝናል። እንደዚህ አይነት ወንድ ልጅ ማዋረድ ነው ያለባችሁ። ምክንያቱም ለዛችሁም ለዚችም ለዛችሁም ይደርሳል። አፉን ሞልቶ እኮ ነው፣ አፉን ሞልቶ የ6 ወር ህፃን ልጅ ያለችው የልጅ አባት ሆኖ እንኳን ለልጁ ግፍ ሳይፈር እኮ ነው እኔ በስህተት የሰራሁት ነገር የአንድ ቀን ስህተት ነው ያለው። እንኳን እቺ ልጅ ስታድግ አባይ ብላ እንዲሁ አይጠራቱም። አባትነቱ ማንነቱ ታውቋል። እቺ እናት ነገ ቀን አባቴ ማን ነው ስትል እሱ ነው ስትል አታፍሩም አንተ? 4 አመት ባለቤቴ ኪዳ የአንድ ቀን ስህተት ነው አላውቃቱም boyfriend ኤ ናት ስትል ሀታ ብትሆኑ እንኳን ልጅ ወልደሃል፣ ለልጅ ስትል ያለውን ነገር ማስተካከል አለብህ። ቀን ይሳሰታል፣ ሰው ስህተትን ይፈጽማል። ማንም ሰው በዚች ምድር ላይ ሳይሳሳት ስህተት ላይ ሳይወድቅ ማንም አይቀርም። ሁሉም ሰው ይሳሳታል፣ ሁሉም ሰው ስህተትን ይፈጽማል። ግን ተው እባካችሁ እህቶች፣ እናንተ የመጣችሁበት አላማ አትዘንጉ። አላማችሁን አስታውሱ። እኛ ከሀገራችን የምንመጣው ወንድ ልጅ ፍለጋ አይደለም፣ ለማግባት አይደለም፣ ራሳችን ለመለወጥ ብቻ ነው የምንመጣው። ወላሂ ከማንም ወጠጤ ጋር ከማንም ጋር እንዳስፈለገን ልንሆን አይደለም። እኛ ሲበድለን ሲሪበን ስንጠማ በቃ ችግሮችን መከራዎችን ዝም ብለን አንገታችን ድፍት አድርገን ስራችን የምንሰራው ለራሳችን ብለን ነው፣ ለአላማችን ብለን ነው። እናንተ ግን እጃዛ ቤት ትወጣላችሁ፣ ከዛ የሆነ ቤት ትይዙና ከዚህም ከዛም ከዚህም ትጋደማላችሁ፣ በኋላ ችግር ላይ ትወድቃላችሁ። ይሄ አይደለም እኛ ማንነት። በተለይ ሴት ልጅ ራሷን ማስከበር አለባት። የማንም ጨምላቃ ማንም ወራዳ መጥቶ እንዲጨማልቅባት መፍቀድ የለባትም። ህይወቷን በአግባቡ ስትመራ እንጂ ከዚህም ከዛም መጋደም አስፈላጊ አይደለም ለሴት ልጅ። በቃ አንድ ያዥ ይበቃሻል። ካልሆነም እሱም ይሂድ፣ ህይወትሽን ቀጥይ። ሞላዚም በሱ ብቻ ሙጭጭ ማለት ልቀቂው፣ ታዩ፣ ልጅሽን ለቤተሰብ ስጭ። ሞላዚም እሱ ይዞልኝ ይግባ፣ በሱ ላይ እሪ እከሎን ጠይቅ፣ ይሄን ማለት አያስፈልጉም። በቃ ካልወደደሽ እሱም ማስገደዳችም፣ አንቺም ብትሆኝ ካልወደድሽው ማስገደድ አይችሉም፣ እሱም ቢሆን ማለት ነው። እና የራሳችሁን ህይወት ኑሩ፣ ራሳችሁን ምሩ፣ ማንነታችሁን እወቁ። ለምን ራሳችሁን ተክታችሁ ራሳችሁን አትሆን? ለምን ራሳችሁን ታስገምታላችሁ? ለምን ራሳችሁን ታስቀልላላችሁ? ይሄ አይደለም ወላ ይሄ ማንነት አይደለም። እባካችሁ ተለወጡ፣ ስሩ የምትይ ካለሽ።
እና እኔም የምጨምርላችሁ አሁን አሊ የሚባለው ለዓላማ የራሱን ዓላማ ትቶ የሰው ዓላማ ያስታል። እና እባካችሁ ስንወጣ ለዓላማ ነው የምንወጣ። ዓላማችሁን አዘንጉ። ይሄ እኮ ነገ የሚገኝ ነገር ነው። ወደፊት እኮ ዓላማ ካለን እኮ እንደውም የምንደርስበት ነገር ነው። ይሄ እኮ የትም አይቀርም ትዳር። ግን ላጉል ስሜት እያላችሁ እራሳችሁን አታጥፉ። ወላሂ ለእናንተም ብቻ ሳይሆን ለልጅ፣ አሁን ይቺ የወለደች ልጅ ለእሷ ሳይሆን ልጇንም ነው የምትጎዳ። አሁን ለልጇ ዳይፐርም ሆነ ምንም እያሟላች አይደለማ። እና ለምንድን ነው እዚህ ሁላ የምንደርሰው? ካልሆነ ይሄድ። ሲጀመር አንድን ሰው እኮ ገና እዚህ ሁላ ሳይደረስ የእሱን ባህሪ ሳይጣራ የሆነ ነገሩን ሳታቅ መውለድ ደረጃ መድረስ የለባትም። አሁንም ሀቡ እንደምትላት እሱን ይዘህ ሊግባ ከምትል እራሷ ትግባ፣ ልጇን ይዛ። በምን አምና አሁን ለዚህ ለወጠጤ አምና ልጇን ትሰጣለች? ይቺ ልጅ እኮ በትንስም ቢሆን አንድ ቀን እንኳ አምጣ ለወለደቻት ስቃይ ያሳልፋባታለች፣ የሰው ፊት አይታባታለች፣ ብዙ ነገር ሁናባታለች። ልጇን አስገብታ ግን ለምን በ15 ቀን ለምን አትመለስም? ሌላው ቢቀር እና ከዚህ ሁሉ አላህ ይጠብቀን። ይሄ ነገር በሱ ብቻም ላይሆን ይችላል፣ ሌሎችም የማይሰሙ ይኖራሉ። ግን እራሳችሁን ጠብቁ። ከጎን የፊታችሁን ብቻ አትዩ፣ ከጀርባችሁ ምን አለ ብላችሁ ማሰብ አለባችሁ። ፍቅር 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 ምንም ትርጉም የለውም።
እና እናመሰግናለን እስካሁን ስለነበረን ቆይታ። እባካችሁ ተጠንቀቁ ተጠንቀቁ እላችኋለሁ። ለዛሬ በዚህ እናቆማለን። ይበቃል።